በንፋስ ስልክ ላፍቶ ክፍለ ከተማ ብሔረ ጽጌ መናፈሻ አካባቢ ከ3 ዓመት በፊት የተጀመረው የመንገድ ግንባታ የአካባቢው ነዋሪዎች የትራንስፖርት ፍሰት ያሳልጣል በሚል ተስፋ ተጥሎበት ነበር። ነገር ግን አሁን ይህ ሳይሆን ቀርቶ በአጭር ጊዜ ይጠናቀቃል የተባለው ፕሮጀክት ተጓቶ በአካባቢው ነዋሪዎች ላይ ከፍተኛ ጫና እያሳደረ ይገኛል።
በ2009 ግንቦት ወር ነው ኮንትራክተሩ ኮንትራት የወሰደው። እስከ ዛሬ ድረስ ሱቆችን አፍርሷል። የብዙ ሰዎች ቤት ዘግቷል። አንድ እስካይቬተር አንድ ገልባጭ ተከራይቶ ያመጣና ወደ ላይ ወደ ታች ይነዳል፣ ይጀምራል። እንደዚህ ነው ያለነው ለ5 ዓመት።
ሽማግሌ፣ አሮጊት መሻገር መሄድ አይችሉም። ይጀምራሉ፣ ይለቃሉ፣ ይጀምራሉ፣ ያቋርጣሉ። ስለዚህ ይሄን ያህል አመት በጭቃና በፀሐይ እየተጨናነቅነን ያለ ነው የአካባቢ ነዋሪዎች።
4 ዓመት ሊሆነው ነው። እስፓልቱንስ ለምን ላይሰሩት ለምን ቆፈሩት? ባለበት እስፓልቱ ቢቀጥል ከዛ ወዲያ ቆፍሮ መስራት ይችላሉ። ስለዚህ ለምን ይቆፈራል ነው? እስፓልቱ ባለበት ቢቀጥል ህጻናት አይወድቅም፣ አዋቂ አይወድቅም፣ አዛውንት አይወድቅም።
የመንገዱ ግንባታ ላለፉት 3 ዓመታት ሲንከባለል የቆየ ሲሆን የመንገዱን መጓተት ከሚያስከትለው ማህበራዊና ኢኮኖሚያዊ ጫናም ባለፈ ለመንገዱ ግንባታ የተቆፈሩ ጥልቅ ጉድጓዶች የአካባቢው ህብረተሰብ ለከፋ የአካል ጉዳት እየዳረገ ይገኛሉ። በዚህም በርካቶች ለአካል ጉዳት መዳረጋቸውን ተመልክተናል።
ሁላችንም ተከራይ ነን። በአብዛኛው በዚህ side ባለሱቅ እኔ ብቻ አይደለሁም። ሁላችንም ተከራይ ነን። ሰራተኛ አባረናል። ምን የለንም። የቤት ኪራይ አንከፍልም። አሁን የምበላው አጥቼ፣ የቤት ኪራይ የምከፍለው አጥቼ ትንሽ ቆይቼ እኔ ይቅርታ አድርግልኝና ብቻዬን እያወራሁ ልሄድ እችላለሁ።
ተከራዩ ገበያ የለኝም፣ ቤት በኩል ዱቄት አቀርባለሁ፣ ቤት በኩል ዳቦ እሸጣለሁ፣ ስለዚህ ብሎ የሚከፍለኝን ክራይ አቋርጦ ለቋል። ያቋረጠው በዚህ መንገድ ምክንያት ነው። ዱቄት መግቢያ የለውም፣ ዳቦ መጫኛ የለውም፣ መኪና ማቆሚያ የለውም።
እንግዲህ በዚህ አካባቢ ላይ በግራና በስተቀኝ በኩል በርካታ ቁጥር ያላቸው ንግድ ቤቶች፣ ምግብ ቤቶች እንዲሁም ደግሞ መኖሪያ መንደሮች የሚገኙበት አካባቢ ነው። በተለይም በበጋ ወቅት እዚህ ጋር እንደምንመለከተው ከፍተኛ መጠን ያለው አቧራ ይነሳል። ከዚህ መንገድ ላይ የሚነሳው አቧራ ታዲያ ለንግድ ቤቶቹም ለምግብ ቤቶቹም እጅግ በጣም አስቸጋሪ ከመሆኑም ባሻገር በየመኖሪያ ቤቶች ውስጥ እየገባ ለመኖር በጣም እየተቸገሩ ስለመሆናቸው ነው ያነሱልን። ከዚህም በተጨማሪ ደግሞ በስተግራና በስተቀኝ በኩል ጥልቀት ያላቸው እንዲህ ይህንን የመሳሰሉ ጉድጓዶች ተቆፍሮ ነው የሚገኙት። ታዲያ በእነዚህ ጉድጓዶች ምክንያት በግራና በስተቀኝ በኩል የሚገኙ ነዋሪዎች ሲንቀሳቀሱ በዚህ ጉድጓድ ውስጥ እየወደቁ ለከፍተኛ የሆነ የጤና እክል እንዲሁም ደግሞ ሕይወት እስከ ማለፍ ድረስ የደረሰበት ሁኔታ ስለመኖሩ ተመልክተናል።
ከአሁን በፊት ይኸው እንደዚህ እንደተቆፈረ እዚህ ሰው ሙተዋል። እኔም ትላንት ልሞት ነበር፣ ወደቅኩ። እዚህ የሚያነሳኝ አጣሁ። እንዲህ ተቆፍሮ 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 አይሰራም፣ አይሰራም። ሰው መንገድ አይሄድም። የሚቆፍር መኪና ይመጣል፣ አዋራ ያቦናል፣ የሚሰራ የለም።
ቀን church ነበር የዋለችው። ከዛ ስትመጣ ማታ እዚህ ነው፣ ዝናብ ነበረ እዚህ አካባቢ፣ አስፋልቱም ጉድጓዱም አይለይም። እንደ አጋጣሚ ስትመጣት ነው እዚህ ውስጥ ሞታ እየተገኘችው እና እኛ አልሰማንምም አላወቅንምም። ጠዋት ነው በመታወቂያዋ ደውለው እዚህ የነገሩን። ስናያት አውጥተው በሸራ እዚህ ጋር አስተኝተዋታል። እና ምን ትለዋል፣ ጠባሳ ሆነብን ይሄ ሰፈር ማለት ነው። በዚህ ጋር ሳልፍ ሲሄድ በቃ ስለሷ ነው። የ4 አመት ልጅ አለኝ እዚህ ኖርዌይ ትምህርት ቤት የገባ ልጅ እና ሁሌ በሄደ ባለፈ ቁጥር አክስቴ እዚህ ነው የወደቀችው አይደል፣ አክስቴ እዚህ ነው የወደቀችው አይደል እያለሁ ለሱ እንኳን ለእኔ ለእሱ ጠባሳ ነው የሆነበት።
ሰኞ ዕለት ነው ሬሷ ከዚህ ውስጥ የተገኘው። ስለዚህ ያቺ እንኳን ሬሷ እዛ ውስጥ የተገኘዋን ልጅ እንኳን ምን እናድርግላት፣ ምን አይነት መፍትሄ እንስጣት ብለው እንኳን አንድ ነገር የሰጡት መፍትሄ ነገር የለም።
ጥር 15 ቀን ቁርስ ልበላ መጣሁ፣ በላሁ። ልክ ስሄድ ርቀቱ 2 ሜትር ይሆናል። ጣውላ ነው። ማገር መጥተውታል። እንዲህ ነው የተመታው። አዳለጠኝ። ማገሩን ሲይዝ ማገሩ ይዞን እንዲህ ነው ወደቅኩ። ይኸው ተሰርቶ ይኸው ጥርሴ ወልቆ ይሄ ጎኔ ትልቅ ድንጋይ ነው። ይሄን ይኸው እዚህ ጋር ይሄን ተቀጥቅጦ
በዚህ መንገዱ ሊሰራ በተባለው ነው። መንገዱ ሊሰራ በተዘጋጀበት ቦታ ተሰርቶ ወይ ተሰርቶ አላለቀ ወይ ምን አላለ፣ አንሸራቶኝ የሆነ ጉድጓድ ውስጥ ወደኩኝ፣ ተሰበርኩኝ። ራሴ ነኝ የታከምኩት ባልቻ ሄጄ።
የተጓተተው የመንገድ ግንባታ እንዲጠናቀቅ ለሚመለከታቸው አካላት በተደጋጋሚ ብናሳውቅም ሰሚ አላገኘንም የሚሉት ነዋሪዎቹ፣ አሁንም ችግሩ በአፋጣኝ የማይፈታ ካልሆነ የመንገዱ አለመጠናቀቅ በክረምቱ ወቅት ላይ በአካባቢው ነዋሪዎች ላይ የሚያስከትለው ጫና የከፋ እንደሚሆን ይገልጻሉ።